በቀላሉ የሚጀመር ነገር ግን ቶሎ ከገባንበት ህይወት ውስጥ መውጣት እጅግ አዳጋች እንደሆነ ከሚነገሩላቸው ልምምዶች መካከል ነው። በተለይ በሱስ የተጠቁ ሰዎች በቀላሉ ለመውጣት የማህበረሰቡን፣ የቤተሰብን እንዲሁም ደግሞ የህብረተሰብን ድጋፍ ይሻሉ። ስለ ሱሰኝነት ያለን ግንዛቤ ምን ያክል ነው? እናንተ ተመልካቾቻችን ምን ያክል ግንዛቤ ያላችሁ የሚለውን እያሰባችሁበት ቆዩንና ዛሬ ግን የምናስተዋውቃችሁ ሜኖራ ወይም ደግሞ መቅረዝ የተሰኘውን የሱስ ማገገሚያ ማዕከል ነው። ይህንን ማዕከል የመሰረቱት ደግሞ ሁለት ወንድማማቾችና ጓደኞቻቸው ናቸው።
High school ላይ ያለው ያው ይህን የሚጠቀሙ ሰዎች ላይ የማየው ደስታ ወይም የመግባባት ችሎታ በቃ የሆነ ለየት ያለ እንትን አላቸው፣ ብቻ ደስ የሚል ነገር አላቸው እና ያን ነገር እስኪ እኔም ልሞክረው በሚል ነው እንትን ያለው። የ peer pressure ነበረ። በዚህ ምክንያት ነበር የጀመርኩት። ስጀምረው የመጀመሪያ ቀን የሰጠኝ እንትን አስደንጋጭ የሆነ ከዚህ በፊት አይቼው የማላውቀውን አይነት joy ወይም ደግሞ በቃ happiness ደስታ ነገር ሰጥቶኝ ነበር።
የመጀመሪያ first day የጀመርኩበት ሁኔታ ምንድን ነው? በትምህርት ቤት የሆነ ጉዞ አድርገን ነገር ነው። የ social science የሚባል ክለብ ምናምን አለና የሆኑ ብቻ በክፍሉ ውስጥ የነበሩ በጣም የሚታዩ የሆነ እንደዚህ just አላል ንቅት ብለው የሆነ እንትን የሚያደርጉ የሚንቀሳቀሱ ልጆች አሉና እነሱ በሄድንበት ሰዓት እየቃሙ ምናምን አየሁ። እኩል የኛ ክፍል ልጆች ናቸው ምናምን፣ እኛ ሁላችንም አናቅም እንደዚህ አይነት ነገር እና okay እስኪ ልሞክረው አይነት የሚል ስሜት ነው የነበረኝ። ከዛ በኋላ randomly በጣም አልፎ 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 እያለ ያን ነገር የመጠቀም ሁኔታ ቀጠለ። ከዛ በኋላ ግን እንደዛ አይነት ተጠቃሚ ልጆች ጋር ህብረት ጓደኝነት መጀመር እና እንደዛ እንደዛ እያለ ሳናስበው ወደ እንደዛ አይነት ህይወት ውስጥ መግባት ሆነ።
እኔም እሱም ሁለታችንም በተመሳሳይ ወቅት ሱስ ውስጥ ነበርን፣ አናቅም ነበረ። እኔም የሱን እሱም የኔንም አያቅም ነበር ማለት ነው። ከዛ በኋላ የሆነ ቀን ያው ሱስን ልትደብቂው ትሞክሪያለሽ እንጂ አትችይም ይመስልሻል። ለምሳሌ አሁን ሲጋራ የሚያጨስ ሰው የሆነ ፊቱን ስለታጠበ ማስቲካ ስለበላ ስላላመጠ የማይሸት ነገር ነው የሚመስለው። ከእንትን የሆነ ግን ይታወቃል። በቃ ያን ነገር ያደረገ ሰው ይታወቃል። እና ሸተተኝ ማለት ነው። ሸተተኝ። ከዛ ደነገጥኩኝ፣ አዘንኩ። እኔ እያረኩት ቢሆንም በጣም አዝኛለሁ። ታናሽ ወንድሜ እንደዛ እንዲሆን አልፈልግም ነበር። ከዛ በኋላ እኔና ወንድሜ ግን በጣም ግልጽ የሆነ እንትን አለን። አንድ ያኔ በቃ ስጠይቀው በቃ እውነቱን ነው የነገረኝ።
ችግሩን በጣም አሳሳቢ ነው። በጣም ብዙ ወዳጆቻችንን ጓደኞቻችን ላይ ያለው effect ከባድ ነው። ስለዚህ ምን እናርግ በሚል ሀሳብ እያሰብን ባለበት ሰዓት መቀሌ ከተማ ላይ እንደ ድርጅት ሆነው ሲንቀሳቀሱ የነበሩ ሌሎች አጋር ልጆች ተገናኝተን እነሱ ጋር ሆነን በጋራ መቀሌ ላይ ነው የመጀመሪያውን ፕሮጀክት የሰራነው። ሱስ የሚባለውን ነገር ያው በትምህርትም በምንም experience አልነበረንም፣ በህይወት ነው ያለን። ከዛ ነፃ ወጥተናል። ሌሎች ወንድሞቻችን ከዛ ችግር ነፃ ቢወጡ የሚያገኙትን ረፍት፣ ደስታ ምናምን በማሰብ ውስጥ ምን እናርግ ብለን ስናስብ ሱስን define ማድረግ ነው መጀመሪያ የተነሳንበት ሀሳብ። ሱስን ምንድን ነው ብለን ስናስብ ሱስ በሽታ ነው የሚለውን የ WHO ን እንትና definition አገኘን።
በሱስ ውስጥ ካለፍን በኋላ ደግሞ በቃ ከሱስ ነፃ ወጥተናል ማለት ነው። በነፃነት ውስጥ ያገኘነውን ሰላም ያገኘነውን በቃ በጎ ነገር ስላየን እሱን ነገር ለሌሎችም share ማድረግ አለብን በሚል ይህን ማዕከል ከፍተናል። ሱስ በቃ በሽታ ነው፣ የአንጎል በሽታ ነው። የአንጎል በሽታ ነው። ምን አይነት በሽታ ነው? ለረጅም ጊዜ አብሮ የሚቆይ በሽታ ነው። ሁለተኛ ባህሪው ምንድነው? ሊያገረሽ የሚችል ነው። ለምሳሌ ሰው ካቆመ በኋላ የሆነ time ሊያገረሽ ይችላል።
በመከላከል ደረጃ፣ በማከም ደረጃ ደግሞ የአቻ ድጋፍ በመስጠት ደረጃ ያሉ ዓለም አቀፍ curriculum ኦች አሉ። እነሱ curriculum ኦችን በ professional development በሚል አንድ ፕሮጀክት training የሚሰጥ ተቋም እንዲሆንም እድል አግኝተን የዓለም አቀፍ agreement ኡን like ይህንን curriculum ኦቹን ካዘጋጀው ተቋም ጋር የ MOU አስረን በኢትዮጵያና በአፍሪካ ደረጃ የነዚህ training ኦች ሰጪ ተቋም ነው ተቋማችን።
እዚህ ጋር ደግሞ እንደምታየው ሰፊ ሳሎን አለን። ያ ማለት TV room ም ነው። እንደገናም ደግሞ እዚህ ልጆች ይጫወቱበት የተለያየ አይነት ጨዋታዎች አሉ።
እዚህ ጋር እንደምታየው እንትን አለ፣ ቼዝ አለ። ቼዝ ይጫወታሉ፣ ካርታ ይጫወታሉ። የተለያየ አይነት indoor game ኦችን እዚህ ቁጭ ብለው በቃ እንደ ቤታቸው እንዳሉ እንዲሰማቸው።
እኛ ከዳንን ሌሎችም መዳን ይችላሉ። አንዱ ምስክርነታችን ነው። ሁለተኛ ደግሞ እንደ vision አድርገን ተቋማችንን build ስናደርግ ምንድን ነው ራዕያችን መሆን ያለበት ብለን ስናስብ አንዱ save the person ወይም ሰውን ማዳን ነው። ሰው ልጅ በዚህ ችግር ውስጥ መዳን ይችላል፣ መዳን የሚችል ነው። ወይም ደግሞ እንዳይገባም ማድረግ ይቻላል። ከገባም ደግሞ መውጣት የሚችልበትን እድል ማመቻቸት ይቻላል። ደግሞም እንዳይመለስ የተለያዩ ድጋፎች መደረግ ይችላሉ።
ሱስ የሚጠቀሙት ነገር ደግሞ አሁን just ቤተሰብ ሊያዩ በማይችል መጠን አሉ። በቃ ኪሳቸው ውስጥም ቦርሳቸው ውስጥም ሊኖር ይችላል ማለት ነው። በዛ መጠን አሁን በፊት እንግዲህ ታውቂያለሽ፣ ያው ወይ ሰው ያጨሳል ወይ ይቅማል ነው ወይ ይጠጣል ነው። ሶስቱም በደንብ ይታያሉ ማለት ነው። ጫት ይዘሽ ስትሄጂ ትታያለሽ፣ ካጨሽም ያው ሽታ አለ ምናምን። አሁን ግን በ pill መልክ በ just በ powder መልክ እንደዚህ አይነት ነገር በ injection መልክ አሉ ማለት ነው። እኛ ሀገር ላይ common እየሆኑ መጥተዋል እና ይሄ በጣም አሳሳቢ ነገር ነው። ስለዚህ የሚጠቅመው ነገር ምንድን ነው? ሱስ ምንድን ነው የሚለውን ማወቅ አለበት ማህበረሰቡ። ማህበረሰቡ በቃ እንደ የባህሪ ችግር ወይም አለማስተዋል ምናምን ነው ከሚለው እና በሱስ ውስጥ ልጆቹንም ሲያገኝ እነሱን ለመመለስ የሚሄድበት approach እነሱን በመኮነን መሆን የለበትም ማለት ነው። Addiction በቃ ምንድን ነው? Brain disease ነው። ለምሳሌ የልብ ህመም ያለበትን ሰው እንዴት ትታመማለህ ብለሽ እንትን አትይም፣ ልትቆጪው ወይም ልትገስጪው አትችይም አይደለ? ስለዚህ በሱስ ውስጥም አንድ ሰው በቃ ሱስ ልክ እንደ ህመም ተከስቶበት ህይወቱ እንደዛ ሲዘበራረቅ treat ማድረግ ያለብሽ ወይም approach ማድረግ ያለብን ልክ የልብ ህመም እንደታመመ ሰው ነው ማለት ነው።
ከወጡም በኋላ አንድ ሳምንት፣ አንድ ወር፣ አንድ ዓመት፣ 10 ዓመትም ቆይተው ምናልባት ሊያገረሽ የሚችል ስለሆነ ሙሉ ጥንቃቄ የሚፈልግ ነው። በራሳቸውም በጥንቃቄ ለዛ ነገር ተነሳሽነት ሊፈጥሩ የሚችሉ አካባቢዎችን ማስወገድ፣ ሰዎች በዛ አይነት ህይወት የሚያውቋቸው ልጆች ጋር ያላቸውን ግንኙነት መመጠን እና የመሳሰሉት ጥንቃቄዎች ያስፈልጉታል እንጂ ከሱስ ነፃ መውጣትና ጤነኛ ህይወት መምራት ያው ይቻላል።
ይሄ እንግዲህ መመገቢያ room እና እንደገናም ደግሞ ማብሰያችን kitchen ኣችን ነው። ይሄን ይመስላል። እዚህ ነው የሚመገቡት። ማብሰያችንም እዚሁ።
በምንም ተአምር አይወጡም ከዚህ ቤት።
Of course፣ ምንም ጥያቄ የለም። ይሄ እንግዲህ እንደምታየው ሰፊ ክፍል ነው፣ ንጹህ ክፍል ነው። ሶስት ታካሚዎችን ይይዝልናል። ይሄ አንድ ሰው ብቻውን የሚይዝ ቤት ነው። የሚረበሽ ሊሆን ይችላል በድምፅ በተለያየ ምክንያት። ብቻውን መሆን የሚፈልግ ሰው ደግሞ እዚህ ጋር አንድ bedroom accommodation አለን።
አሁን ደግሞ ከአንድ የአገልግሎቱ ተጠቃሚ ወጣት ጋር ቆይታ እናደርጋለን። እንዴት ነህ?
ሰላም ነው።
ምን ያክል ጊዜ ሆነህ እዚህ ከመጣ?
እዚህ ወደ 2 ወር ገደማ።
2 ወር አካባቢ።
2 ወር አካባቢ።
ጥሩ ለውጥ አለ?
በጣም ጥሩ ነው፣ ለውጥ አለ።
እንደው መጀመሪያ የሱስ የጀመርክበትን አጋጣሚ ንገረኝ። የምን ሱስ ነበር የነበረብህ?
ያው መጀመሪያ ሱስ በየሆነ በልጅነት እድሜ የጀመርኩት እና ያው በአቻ ግፊት ምናምን በጭንቀት ምናምን የመጣ፣ ከዛ በኋላ ነው ሱስ ውስጥ የገባሁት።
ምን ያክል አመት የሆነህ ነበረ?
ወደ 4 አመት ምናምን ተጠቅሜያለሁ።
ከዛ በኋላ የጓደኞችህም ግፊት አለ። ከዛ ደግሞ የሱስ ውስጥ ደግሞ ስትሆን በጣም የመጠቀም ፍላጎትህም እየጨመረ ይመጣል። በጣም አስቸጋሪ ነገር የሆነብህ ነገር ምን ነበረ?
ጭንቀት፣ በጣም ጭንቀት ውስጥ ገብቼ ነበር በጣም። እና ያው እዚህ ከገባሁ በኋላ በጣም ጥሩ ለውጥ አግኝቻለሁ።
እንዴት ወሰንክ ይህንን ሕክምና ማግኘት አለብኝ፣ ሱስ ውስጥ ገብቻለሁ የሚለውን ነገር?
ያው በቃ ከሱ መውጣት እንደሚቻል ብዙ መረጃዎችን ሰበሰብኩ። ጭንቀት ውስጥ በነበርኩበት ሰዓት ብዙ መረጃዎችን ሰበሰብኩና ያው እንዴት መውጣት እንዳለብኝ እዚህም አማካሪ ያሉ ምናምን ራሴንም ትንሽ ጊዜ ወስጄ ከእሱ መውጣት እንዳለብኝ ያው ከራሴ ጋር ወሰንኩ። መጀመሪያ እሷን ያስፈልጋል። ከዛ እዚህም እርዳታ ሰጡኝ፣ ያው እያገዙኝ ነው በጣም።
የመጀመሪያዎቹ አካባቢ ከባድ እንደሚሆኑ አስባለሁ።
በጣም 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 ከባድ ናቸው።
ታስቸግር ነበር እዚህ የነበረ ነገር?
በጣም።
ተማሪ ነበርክ?
ተማሪ ነኝ።
ስንተኛ ክፍል ደርሰህ ነበረ?
አሁን 11።
11ኛ ክፍል። ቤተሰቦችህ ናቸው ወደዚህ ያመጡህ ወይስ በራስህ ነው የመጣው?
ቤተሰብ።
ቤተሰብ ነው ይዞ የመጣው። ግን አንተ ተባባሪ ነበርክ ቤተሰቦችህ ከሱስ ውስጥ እንድትወጣ ጥረት ሲያደርጉ።
እውነት ነው።
ለመውጣት እንግዲህ የወሰንኩበት አጋጣሚ ህይወቴ በቃ ተበላሸ ማለት ነው። ተበላሸ ብዬ ነው የምገልጸው። ስራ መስራት እስከሚያቅተኝ ድረስ፣ በቃ የሆነ depression ም develop ላደርግ እስከሚመስለኝ ድረስ በጣም ሙሉ ህይወቴ addiction ብቻ ሆነ። አንድ ሰው በቃ በሱስ ውስጥ ሲኖር ምንድነው የሚሆነው? ከሱሱ ሁሉም ነገር ከሱሱ በታች ነው። በቃ በህይወት ውስጥ እጅግ አስፈላጊው ነገር addiction ኑ ብቻ ሲሆን ነው disease ሆነ ብለን እንትን የምንለው ማለት ነው። ስለዚህ በዛ መልክ ነው በእኔ ላይ የተከሰተውና ስለዚህ በቃ ከዚህ ነገር ነፃ መውጣት እንዳለብኝ ወሰንኩኝ። በቃ ስራ ቆመ፣ ህይወቴ ቆመ ማለት ነው። እንደዛ በሚሆንበት ሰዓት በተመሳሳይ ህይወት ውስጥ ያሉ ጓደኞቼ ጋር just group therapy ጀመርን። Group therapy ያችን ውስጥ ዋና component ምንድን ነበረ? መጽሐፍ ቅዱስ ማጥናት ነው። መጽሐፍ ቅዱስ እናጠና ነበር። በ WhatsApp እንዲህ group ሰርተን Bible study፣ አንድ አይነት ህይወት ውስጥ ነው ያለነው እና Bible study እናደርግ ነበረ። ያ የ group therapy፣ ያ በቃ ተሰባስበን በ WhatsApp ቢሆን የምናጠናው የነበረው የእግዚአብሔር ቃል እሱ ህይወቴን እንደቀየረው አምናለሁ ማለት ነው።
ከዛ ህይወት የመውጣት ከፍተኛ ፍላጎት አለኝ። በቃ አልወደውም። ጥሩ ስሜት እየፈጠረልኝ አይደለም። የመዝናናት የምናምን የሚመስለው አይነት ነገርም ውሸት እንደሆነ already አውቄያለሁ በሂደት። ያን ነገር የለም፣ በቃ አላውቀውም። የሆነ የመጀመሪያዎቹ ቀናቶች ላይ ነው የነበረው፣ ከዛ ውጭ የለም። ከዛ በኋላ በጣም ገንዘብ እኔን ይፈልጋል። በጣም ብዙ ነገሮች ዋጋ እያስከፈለኝ ነው እንጂ እኔ enjoy ም እያረኩት entertain ም እያረኩት ለንባብ ለጥናትም እየተጠቀምኩበት አይደለም። በቃ ሌላ አንድ ትልቅ burden የተሸከምኩ ያህል ነው የሚሰማኝ። በዛ ህይወት የማውቃቸው የነበሩ ልጆች ከዛ ህይወት ወጥተው የነበራቸውን ደስተኛ አይነት life ማየት፣ ህይወት ማየት አንዱ ትልቅ ተነሳሽነት ፈጥሯል። ከዛ ስሜት በመቀጠል እና በአቻ ግፊት ሰው እንደሚገባው በአቻ ግፊትም ሊወጣ እንደሚችል ያን እንዳንድ ምክንያት ሊሆን ይችላል።
ይሄ room ደግሞ group discussion ልጆች እንደዚህ ቁጭ ብለው የሚወያዩበት፣ የሚያወሩበት፣ እንደገናም ደግሞ training ም የሚሰጥበት ቦታ ነው። Plus ደግሞ የተለያየ አይነት እዚህ art therapy ም አለን፣ music therapy ተሰጧቸውን እዚህ የሚያወጡበትም ቦታ ነው። ሁለንተናዊ ለውጥ ነው የሚያስፈልጋቸው። ስለዚህ እኛ የምንከተለው የ therapy መንገድ bio social psycho spiritual therapy ይባላል።
ሌሎች ጓደኞችን የማግኘት እድል አለ በተመሳሳይ ሱስ ውስጥ የነበሩና ምን ምን ነገሮችን ታደርጋላችሁ?
እዚህ በጣም ደስ ደስ የሚሉ ነገሮች እናደርጋለን። ያው ትምህርትም አለ፣ ጥሩ ጥሩ ትምህርቶች እንዴት መውጣት እንዳለብን ያስተምሩናል። ያው ብዙ ነገር ያስተምሩናል።
ቼዝም ትጫወታላችሁ?
ቼዝም እንጫወታለን።
እኔ ቼዝ ተጫውቼ አላውቅም። በኋላ ላይ ብቻችን እንጫወታለን።
እንጫወታለን።
ታጫውተኛለህ በደንብ።
Dart ኦች አሉ፣ ፒያኖ ምናምን፣ ያው music therapy ም አለ፣ food therapy ም አለ። ብዙ አይነት therapy ዎች አሉ እዚህ አገልግሎት የሚሰጠን ማለት ነው።
በእርግጠኝነት አንተ ብቻህን አይደለም፣ ጓደኞች ይኖሩሃል።
አዎ፣ ብዙ ጓደኞች አሉ
እዚህ ሱስ ውስጥ ያሉ ማለት ነው። ለእነሱ ማስተላለፍ የምትፈልገው ነገር ካለ?
ያው ለእነሱ ማስተላለፍ ፈልገው እዚህ ቢመጡና በጣም መውጣት ብዙ ሱሰኞች መውጣት ይፈልጋሉ። ያው አማራጭ ምናምን ላያገኙ ይችላል እንጂ እዚህ ቢመጡና እንደኔ አገልግሎት ቢያገኙ ደስ ይለኛል።
አዎ፣ በእርግጠኝነት ደግሞ አንተ ሙሉ በሙሉ አገግመህ ለሌሎችም በደንብ አርአያ ሆነህ እንደነ አቤል፣ እንደነ ዶክተር አቤል፣ እንደነ ቴዎድሮስ በጣም ብዙ አገልግሎት እንደምትሰጥ ተስፋ አደርጋለሁ።
ፈጣሪ ያውቃል እንጂ ግድ ነው።
አዎ፣ ከዚህ በኋላ በትምህርት የመቀጠል እድል አለ?
አዎ፣ እኔ የማስበው ትምህርት መቀጠልና ኳስ ውስጥም ስለምሰራ ያው በኳስም ብቀጥል ደስ ይለኛል። ማስበው ያን ነው።
እሺ፣ እንደሚሳካልህ በጣም ተስፋ እናደርጋለን።
አዎ፣ ይሳካል።
መልካም እድል፣ መልካም ጊዜ ይሆንልህ። ትንሽ እንጫወት እስኪ።
እሺ።
በ addiction ም ላይ ልክ እንደ first aid ልክ ችግሩ ቤተሰብ እንዳወቀው ወላጆች እንዳዩ፣ ትምህርት ቤት ላይ እንደተከሰተ ምናምን፣ በትምህርት ቤቶች በመምህራን ላይ፣ በ counseling ምናምን ያሉ፣ በ leadership ላይ ያሉ አካላትን፣ በቤተ ክርስቲያኖች ላይ፣ በወላጆች ላይ እና በማህበረሰቡ ላይ ችግሩ ስር ሳይሰድ መቀረፍ የሚችልበት የ first aid skill ኦችን እያዘጋጀ ነው እና ሌሎች አይነት ደግሞ ህዝቡ ላይ ተደራሽ ሊሆኑ የሚችሉ ቴክኖሎጂን መሰረት ያደረጉ የሕክምና መንገዶችንም እነሱን በእቅድ ደረጃ ይዘናል እና ወደፊት በሀገር አቀፍ ደረጃ ተደራሽ የሆኑ ስራዎችን ለመስራት እኛ ዝግጅቶቻችንን እያደረግን ነው።
Medication በመጠቀም የተወሰነ የመጀመሪያ የገቡባቸውን 15 ቀኖች እንደ ሱስ እንዳለባቸው የሱስ አይነት ከዛ ነገር ነፃ እንዲወጡ የተወሰኑ medication ኖች፣ medical therapy ይኖራል። ከዛ በመቀጠል ግን ብዙ ነገር psychological therapy ነው የሚሰጣቸው። Evidence based የሆኑ ወይም ደግሞ በሱስ ሕክምና ውስጥ ውጤታማነታቸው ተፈትኖ የተረጋገጡ የሕክምና አይነቶች አሉ ማለት ነው። ለምሳሌ አንዱ cognitive behavioral therapy ይባላል። ስለዚህ እሱን ይወስዳሉ በደንብ። ሌላ addiction ምንድን ነው የሚለውን ነገር በደንብ ይማራሉ። እኛ አሁን እዚህ ጋር የገቡ ልጆች ከአንድ ወር በታች መቆየት አይችሉም። ከአንድ ወር እስከ 3 ወር ነው recommend የሚደረገው፣ 3 months ቢቆዩ ነው ማለት ነው። በዚህ 3 ወር ውስጥ እንግዲህ አንደኛ ለ3 ወር ያቆማሉ ማለት ነው። መውጣትም መግባትም መውጣት አይችሉም፣ ስልክ መጠቀም አይችሉም። ስለዚህ ሙሉ በሙሉ በቃ ለ treatment ራሳቸውን አዘጋጅተው ነው እንትን የሚሉት። ከወጡ በኋላ ደግሞ recovery management ነው የሚባለው። Recover አድርገው፣ abstain አድርገው ወይም ሱሱን አቁመው ከወጡ በኋላ treatment ኡ life long ነው።
ከሱስ ሰው ነፃ ሊወጣ የሚችልበት ብቸኛው ኃይል የግለሰቡ የመወሰን አቅም ነው። አሁንም የትም rehab ም ቢሄድ ሌላም ቦታ ቢሆን ግለሰቡ የመወሰን አቅሙ ከዛ ህይወት ነፃ መውጣት እንዲችል ያደርገዋል። የሕክምና እርዳታ ማግኘቱ በጣም ተመራጭ ነው። Background ኤ በመጀመሪያ ፋርማሲ ተምሬያለሁ። ከዛ ቀጥሎ public administration፣ business administration masters፣ ከዛ leadership PhD ተማሪ ነኝ። በመቀጠል በዓለም አቀፍ ደረጃ የሚሰጡ የ universal የ addiction የ treatment የ prevention ኮርሶች አሉ። የእነሱ የተወሰኑትን በሀገር ውስጥ፣ በሀገር ውጭ ሄጄ ወስጃለሁ። Master trainer ነኝ። በአፍሪካ ደረጃ የተለያዩ ቦታዎች ስልጠና እሰጣለሁ። በሀገር ውስጥም ከሀገር ውጭ እየተዘዋወርኩ። ባለትዳር ነኝ። የሶስት ልጆች አባት ነኝ እና በጣም just ይህንን ተቋም መምራት ችያለሁ።